نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه من والاه، ما بعد። ውድ ወንድሞቼ፣ አራት ነገሮችን ማወቅ በእያንዳንዱ ሙስሊም ላይ ግዴታ ነው። እነዚህም አራት ነገሮች ኢንሻአላህ አንድ በአንድ አጠር አድርገን ለመመልከት እንሞክራለን። የመጀመሪያው እውቀት ነው። አንድ ሙስሊም አላህን ስብሓንሁ ወተዓላ፣ ነቢያችንን ሰለላሁ ዐለይሂ ወሰለም እና ዲን አልእስላምን በማስረጃ ማወቅ አለበት። በማስረጃ ማወቅ አለበት። ይሄውም እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ይሄንን እውቀት በቀጥታ የምንወስደው ከኪታብና ከሱና መሆን አለበት ማለት ነው። ስለዚህ ምክንያቱም ይሄ የሚሆንበት ምክንያት አላህን ስብሓነሁ ወተዓላ የምንገዛው በእውቀት ነው። በእውቀት መሆን አለበት። ያለ እውቀት የምንገዛ ከሆነ ከሌሎች ሰዎች ወይ ደግሞ ከሌሎች ሃይማኖት ተከታዮች ጋር የመመሳሰል ባህሪ ሊኖረን ነው ማለት ነው። ይሄውም እንግዲህ አላህን ያለ እውቀት በማምለክ የሚለፉት ማለትም ያለ እውቀት አላህን ስብሓነሁ ወተዓላ ያመለከ የጠመመ ሰው ነው የሚሆነው። ምክንያቱም የሚያደርገውን ስርዓት ባለው መልኩ ማድረግ አይችልም። ሰው እውቀቱን የሚወስደው ከኪታብና ከሱና እስከሆነ ድረስ የሚሰራውም ኪታብና ሱናን በተመለከተ ወይ ደግሞ ላይ በእነሱ ላይ በተመረኮዘ መልኩ መሆን ስላለበት ነው። እናም ይሄም ሲሆን በዚህ ተግባሩ ያ ማለትም ያለ እውቀት የሚያመልክ ከሆነ ከአንዳንድ ባለ ሃይማኖት ጋር ሊመሳሰል ነው። ይኸውም አላህ ስብሓነሁ ወተዓላ በቁርአን ውስጥ የጠቀሳቸው አዳሊን ብሎ የገለጻቸው እንደ ክርስትና ሃይማኖት ተከታዮችና የመሳሰለው። ስለዚህ ወንድሞቼ ይሄንን ማድረግ የሚገባን ማለትም እውቀታችንን መቅሰም የሚገባን ከኪታብና ከሱና ነው። አላህን ስብሓነሁ ወተዓላ ደግሞ ማምለክ ያለብንም ኪታብና ሱና በሚያስረዱት መልኩ መሆን አለበት። ስለዚህም ውድ ወንድሞቼ ከራሳችን አንስተን እውቀት ማፍለቅ አንችልም። ማለትም ከዲናችን ውስጥ ያልሆነን ከራሳችን አምጥተን ልናስገባበት አንችልም። ዲናችን የተሟላ አላህ ስብሓነሁ ወተዓላ አድርጎልናል። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ይላል አላህ ስብሓነሁ ወተዓላ። ዛሬ ሃይማኖታችሁን፣ ዲናችሁን፣ እምነታችሁን የተሟላ አድርጌላችኋለሁ ይላል አላህ ስብሓነሁ ወተዓላ። ዲናችን የተሟላ ነው፣ ምንም የጎደለ ነገር የለውም። እናም አላህን ስብሓነሁ ወተዓላ ማምለክ ያለብን በእውቀት መሆን አለበት። አላህ ስብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩን መልኩ አላህ ስብሓነሁ ወተዓላ ዋህይ አድርጎላቸው፣ ምክንያቱም ኪታብም ሱናም ዋህይ ናቸው። ቁርአን ከአላህ ስብሓነሁ ወተዓላ የመጣ ዋህይ ነው። እንደገና ደግሞ ቁርአን ሱና የነብዩ ሰለላሁ ዐለይሂ ወሰለም ሱናም እንደዛም ዋህይ ነው። ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ይላል አላህ ስብሓነሁ ወተዓላ። ነብዩ ሰለላሁ ዐለይሂ ወሰለም ከራሳቸው አፍልቀው ከራሳቸው ስሜት ከራሳቸው ፍላጎት የሚያደርጉት ነገር የሚያዙን ነገር የለም ምን ካልሆነ በስተቀር አላህ ስብሓነሁ ወተዓላ ዋህይ ወይ ደግሞ ራእይ ካልሰጣቸው በስተቀር። ስለዚህ አላህን ስብሓነሁ ወተዓላ የምናመልከው በእውቀት ነው። ይህ የመጀመሪያው ነው። እውቀት አራቱ ማወቅ ካለብን ነገሮች የመጀመሪያው እውቀት ይሆናል ማለት ነው። አላህን ስብሓነሁ ወተዓላ፣ ነቢዩን ሰለላሁ ዐለይሂ ወሰለምና ዲን አልኢስላምን ማወቅ አለብን ማለት ነው። ይሄ እንግዲህ የመጀመሪያው ግዴታችን ይሆናል። ውድ ወንድሞቼ ይህንን ነገር አሁን ባልነው መልኩ ከኪታብና ከሱና በመውሰድ እውቀትን ልንገበይ ይገባናል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ገር ያርግልን። የሚጠቅመንን ተምረን ሰርተንበት አላህ ስብሓነሁ ወተዓላ ወደ ጀነተል ፊርደውስ የምንደርስበት አላህ ስብሓነሁ ወተዓላ ያድርገን። በጀነተል ፊርደውስ ውስጥም እጅግ ውድ የሆነውን የአላህን ስብሓነሁ ወተዓላ ሪዳና የእሱን ፊት የምንመለከት ያድርገን። ሀዛ ወላሁ አዕለም፣ ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢ አጅመዒን፣ ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.